መካ እንዴት ለገበያ እንደቀረበች በግልጽ የሚታወቅ ነገር የለም። ትውልድ ሐረጓ፣ አባትና እናቷ እነማን እንደሆኑና ስለ ዝርዮቿ የሚታወቅ አንዳችም ጭብጥ አይገኝም። በትውልዳቸው አረብና አረብ ያልሆኑ እሷን መሰል ልጃገረዶችና ኮረዳዎች እየታደኑ በከተማይቱ የባሪያ ገበያ ላይ ለሽያጭ ይቀርቡ ነበር። እነዚያ በጨካኝ ጌቶችና እመቤቶች እጅ የገቡት ፀሐይ የጠለቀችባቸውና ዕድለቢሶች ናቸው። ጉልበታቸው ያለ ርኅራሄ ይመጠጣል፣ ይዞታቸውም ጉስቁልና የበዛበት ይሆናል። ሰብአዊነት በጎደለው በዚያ ማህበራዊ ሕይወት ውስጥ ጥቂቶች ብቻ ዕድለኛ ሲሆኑ፣ እነርሱም ርኅራሄ ከሚያደርጉላቸው መልካም ሰዎች ቁጥጥር ስር ይገባሉ። ወጣቷ የሀበሻ ኮረዳ በረካም ከዕድለኞቹ አንዷ ስትሆን ሩህሩህና ለጋስ በሆነው የአብዱል ሙጠሊብ ልጅ አብደላህ የነቢዩ አባት እጅ በመግባት ከጭቆናና ከግፍ ልትድን ችላለች። ብቸኛዋ የአብደላህ ቤት አገልጋይ ነበረች። አሚና የተባለች እመቤት እንዳገባም በአገልጋይነቷ ጸናች። በረካ እንደተረከችልን አብዱላህና አሚና በተጋቡ በሁለተኛው ሳምንት የአብዱላህ አባት ወደ ቤታቸው በመምጣት ወደ ሶሪያ ከሚጓዙት የነጋዴዎች ቡድን ጋር አብሮ እንዲሄድ አዘዙት። ትዕዛዙ አሚናን በጣም ስላስከፋት ይገርማል፣ ይደንቃል፣ እንዴት የጫጉላ ጊዜያችንን ሳንጨርስ ባልተቤቴ ለንግድ ጉዳይ ወደ ሶሪያ ይሄዳል በማለት አማረረች። የአብዱላህ ከእርሷ መለየት ልቧን ያደማ ክስተት ነበር። ከድንጋጤዋ የተነሳ አሚና ራሷን ሳተች። ከሄደ ከጥቂት ጊዜ በኋላም የነበረውን ሁኔታ በረካ እንዲህ ስትል ገልጸዋለች። አሚና ራሷን ስታ ባየኋት ጊዜ በድንጋጤ እመቤቴ በማለት ጮኽኩ። በእንባ የተሸፈኑ አይኖቿን በመግለጥ ማንቋረሯን አቁማ ወደ እኔ እያስተዋለች በረካ ወደ አልጋዬ ውሰጂኝ ስትል ጠየቀችኝ። አሚና የአልጋ ቁራኛ ሆና ለረጅም ጊዜ ቆየች። ከአዛውንቱ አብደል ሙጠሊብ በስተቀር ጉብኝት የሚያደርግላትን አታናግርም። አብደላህ ከተለያት ከ2 ወራት በኋላ አንድ ቀን ጠዋት ወደ እርሷ ዘንድ ጠራችኝ። ፊቷን በደስታ ፈክቶ እንዲህ ስትል ነገረችኝ። የመካን ተራሮች፣ ኮረብቶች፣ ሸለቆዎችን ያጥለቀለቀ ብርሃን ከሆዴ ሲፈነጥቅ አየሁ አለችኝ። እኔም የእርግዝና ስሜት ይሰማሻልን? ጥሩ ነገር ነው የኔ እመቤት አልኳት። አዎ በረካ፣ ግን ሌሎች እናቶች እንደሚሰማቸው የህመም ስሜት የለኝም ስትል መለሰችልኝ። እኔም መልካም ነገርን የሚያመጣ ቅዱስ ልጅ ትወልጃለሽ በማለት አበረታታኋት። አብዱላህ ከተለያት ወዲያ አሚና መንፈሷ የተረበሸ ሴት ሆነች። በረካም ከእርሷ ሳትርቅ የተለያዩ ታሪኮችን በማውራት መንፈሷ እንዲታደስ ብዙ ጥረት አድርጋላታለች። በአንድ ወቅት አብዱል ሙጠሊብ ወደ እርሷ በመምጣት ከተማውን አብርሃ የተባለ የየመን ገዥ ሊወር ስለሆነ እርሷም እንደ ሌሎች የመካ ነዋሪዎች ሁሉ መኖሪያ ቤቷን ወደ ተራራው እንድታዘዋውር ሲነግራት አሚና ከቀድሞ የበለጠ እጅግ ተከፋች። ሐዘን የጎዳት ሴት በመሆኗ ወደ ተራራው መሄድ እንደማትችልና አብርሃም በፈጣሪው ዘልቆ ካዕባን ሊያፈርስ እንደማይችል አረጋገጠችላቸው። በሁኔታው አዛውንቱ እጅግ ተረበሹ። ነገር ግን በአሚና ፊት ላይ አንድም ፍርሃት ምልክት አላዩም። ካዕባ እንደማይጎዳ የነበራት እምነት ጥሩ መሰረት ያለው ነበር። እንደ እምነቷም ዝሆን ያስከተለው የአብርሃ ሰራዊት መካ ከመግባቱ በፊት አለቀ። ቀንም ሆነ ማታ በረካ ከአሚና ጎን አልጠፋችም። አንድ ወቅት አለች በረካ፣ ከአሚና ግርጌ ተኝቼ ሳለ በምሽት እያንቋረረች የተለያት ባለቤቷን ስም ስትጠራ ሰማኋት። ከሐዘኗ እንድትላቀቅም ለማጽናናትና ለማበረታታት ሞከርኩ። የመጀመሪያው ክፍል የንግድ ጉዞ ቡድን ከሶሪያ በሰላም ተመለሰ። የመካ ነጋዴዎች ቤተሰብም በደስታ ተቀብለውታል። በረካ የአብደላህን ሁኔታ ለማጣራት ከአሚና ተደብቃ ወደ አብደል ሙጠሊብ ቤት ሄደች። እሱም በተመለከተ ግን ምንም ወሬ የለም። አሚናን ሐሳብ ውስጥ ላለመክተት ወደ እርሷ ስትመለስ ያየችውን ሆነ የሰማችውን ሳትነግራት ቀረች። በተከታታይ ቀናት የጉዞው ቡድን ወደ መካ ቢመለስም አብደላህ ግን አልነበረም። የአብደላህ ሞት መርዶ ከየስሪብ መዲና ሲመጣ በረካ አብዱል ሙጠሊብ ቤት ነበረች። የሞቱን ወሬ እንደሰማች የተሰማትን ሁኔታ እንዲህ በማለት ገልጻለች። የሞቱን ዜና እንደሰማሁ በድንጋጤ ጮኽኩ። ልቤን ስለነሳኝ ከዚያ ወዲያ አደርግ የነበረውን ነገር አላውቅም። የማስታውሰው ዳግም ላይመለስ ለረጅም ጊዜ በናፍቆት ስንጠብቀው ለተለየን ለመካው ለግላጋ ውብና ለቁረይሽ ኩራት ለአብደላህ እጅግ አዝኜ እየጮህኩ ወደ አሚና ቤት መሄዴን ብቻ ነበር። አሚናም ይህንን አሰቃቂ ዜና እንደሰማች ራሷን ስታ በሞትና በሕይወት መሃል ሆነች። በዚህ ሐዘን በመታው ቤት ውስጥ ከኔ በቀር ማንም አልነበረም። የአሚና መውለጃ ጊዜ እየተቃረበ ነበር። የፈጣሪ ከዋክብት በብርሃናቸው ሰማይን ባንቆጠቆጡባት ሌሊት ልጇን መሐመድን እስክትወልድ ካጠገቧ ሳርቅ ሁኔታዋን ተከታትያለሁ ትላለች በረካ። መሐመድ እንደተወለዱ ለመጀመሪያ ጊዜ ያቀፈቻቸው በረካ ነበረች። ከዚያም አያታቸው አብዱል ሙጠሊብ ወደ ካዕባ ወስደው የውልደቱን በዓል ከመካ ሰዎች ጋር አከበሩ። በአረቦች ባህል ሕፃናት እንደተወለዱ ጠንክረው እንዲያድጉ በማሰብ በገጠር ለሚኖሩ ሞግዚት እናቶች ይሰጣሉ። በዚህ ባህል መሰረትም መሐመድ ሐሊማ ለተባለች ሞግዚት ተሰጡ። ከ5 ዓመታት የሞግዚት ኑሮ በኋላም ሕፃኑ መሐመድ እናታቸው ዘንድ ተወሰዱ። እናታቸው አሚናና በረካ መሐመድን የተቀበሏቸው በደስታና በፍቅር በአድናቆት ነበር። ሕፃኑ መሐመድ 6 ዓመት እንደሞላቸው አሚና የስሪብ የሚገኘውን የባልተቤቷን የአብዱላህን ቀብር ከልጇና ከበረካ ጋር ሆና ለመጎብኘት ወሰነች። አብደልሙጠሊብና በረካ ሐሳቧን እንድትቀይር ወተወቷት። ቢሆንም አሚና በውሳኔዋ ጸናች። አንድ ቀን ጠዋት ወደ ሶሪያ ከሚጓዙት ነጋዴዎች ጋር ጉዟቸውን ጀመሩ። አሚና ልጁ ጭንቀት ውስጥ ይገባል በሚል ፍራቻ የአባቱን ቀብር ለመጎብኘት እንደምትሄድ አልነገረችውም። የነጋዴዎቹን ጉዞ ፈጠን ያለ በመሆኑ አሚና ስለ ልጇ ጭንቀት እንዳይዛት ታጽናናታለች። ልጁም በአንገቷ ላይ ተጠምጥሞ ጥሩ እንቅልፍ ተኝቷል። በዚህ ሁኔታ ነበር 10 ቀን የሚወስደውን የስሪብ ጉዞ የፈጁት። ከዚያም እንደደረሱ አሚና ልጁን የበኒ ነጅር ጎሳ ከሆኑት ወንድሞቿ ዘንድ በመተው የአብዱላህን ቀብር ለመጎብኘት ሄደች። በመካነ መቃብሩ አካባቢም ለጥቂት ሳምንታት ያህል ቆየች። በቆይታዋም ሐዘን ክፉኛ ጎዳት። የየስሪብ ቆይታቸውን አጠናቀው ወደ መካ በመመለስ ላይ እንዳሉ አሚና ታመመች። የጉዟቸውን ግማሽ ጨርሰው አልአብዋህ ከተባለ ስፍራም እንደደረሱ ወደፊት መቀጠል ተሳናቸው። የአሚና የጤንነት ሁኔታ አስጊ እየሆነ ሄደ። አንድ ጥቅጥቅ ያለ ጨለማ በወረሰው ምሽት የትኩሳቷ መጠን እየጨመረ ሄዶ ከአናቷ ላይ ወጣ። በዚያን ጊዜ በተቆራረጠ ድምፅ በረካን ጠራቻት። ከዚያ ወዲያ ስለነበረው ሁኔታ በረካ እንዲህ ስትል ትገልጸዋለች። በጆሮዬ በደከመ ድምፅ በረካ፣ ከጥቂት ጊዜያት በኋላ ይችን ዓለም መልቀቅ አልቀረም። ታዲያ የልጄን ነገር አደራ። የአባቱ ወጉን ሲያይ ማኅፀኔ ሳለ ተለየው። እነሆ አሁን አይኑ እያየ እኔን እናቱን ሊያጣ ነው። ለልጄ እናት ሁኚው በረካ፣ በጭራሽ አትለይው አለችኝ። ልቤ በሐዘን ተሞልቶ መንሰቅሰቅ ጀመርኩ። ልጁ በሁኔታ ተረብሾ ለቅሶውን ተያያዘው። እናቱ እቅፍ ውስጥ በመግባትም አንገቷ ላይ ተጠመጠመ። እርሷም ለመጨረሻ ጊዜ የሐዘን ሹክሹክታዋን በማሰማት በሞት አንቀላፋች። በረካ በአሚና መለየት አምርራ አለቀሰች። በእጇ የቀብር ቦታ ቆፍራ አስክሬኗን በክብር አኖረችው። ቀብሩን ተሰናብታ ልቧ የቋጠረውን እንባ ሁሉ በማዝነብ ቀብሩን አረጠበችው። የቲሙን መሐመድ ይዛ መካ በመግባት ለአያታቸው ለአብዱል ሙጠሊብ የልጃቸውን ልጅ አስረከበች። እርሷን በቅርብ ሆና እንክብካቤ ታደርግለት ዘንድ አብዱል ሙጠሊብ ቤት አብራ ገባች። ከ2 ዓመታት በኋላ አዛውንት አያታቸው በመሞታቸው እርሳቸውን ይዛ ከአጎታቸው አቡ ጣሊብ ቤት ገባች። መሐመድ ለአቅመ አዳም ደርሰው እመቤት ኸዲጃን እስካገቡበት ጊዜ ድረስ በዚያው ኖሩ። በረካ ንብረትነቱ የኸዲጃ የነበረ ቤት ውስጥ ከሁለቱ ባለትዳሮች ጋር መኖር ጀመረች። ከመሐመድ ጋር በጭራሽ ተለይቼ እርሱም ከኔ ተለይቶ አያውቅም ትላለች በረካ። አንድ ወቅት መሐመድ ጠርተው እንዲህ አሏት፣ እማዬ ሆይ፣ ሁልጊዜ እናቴ እያሉ ነበር የሚጠሯት። በአሁኑ ጊዜ እኔ ባለትዳር፣ አንቺ ግን ብቸኛ ነሽ። ታዲያ አንድ ሰው ለትዳር ቢጠይቅሽ ምን ይሰማሻል? በረካም ወደ መሐመድ አትኩራ በመመልከት እንዲህ አለቻቸው፣ እኔ ከአንተ አልለይም። እናት ልጇን ትተዋለች እንዴ? መሐመድም ፈገግ ብለው ግንባሯን ከሳሟት በኋላ ወደ ኸዲጃ ዘወር በማለት ይህች ናት በረካ፣ ከወላጅ እናቴ ቀጥላ ውድ እናቴ እሷ ናት።
ቀሪ ቤተሰቤ ሲሉ አደነቋት። በረካ ወደ እመቤት ኸዲጃ ስትዞር የሚከተለውን ንግግሯን አደመጠች። በረካ፣ የወጣትነት ጊዜሽን ለሙሐመድ ስትይ መስዋዕት አድርገሻል። እነሆ እርሱም ወሮታሽን ለመመለስ ተዘጋጅቷል። እርጅና ሳይቀድምሽ እባክሽ ለእኔና ለእርሱ ስትይ የጋብቻውን ሐሳብ ተቀበይ። እመቤቴ፣ ለመሆኑ ማንን ነው የማገባው? ስትል በረካ ጠየቀች። ኡበይድ ብኑ ዘይድን በጋብቻ ቻንሰጠው ዘንድ ልመና ወደኛ መጥቷል። እኔ ስትይ እምቢታ እንዳይቀድምሽ አለቻት በረካ። በረካ በጋብቻው ተስማምታ ኡበይድ ብኑ ዘይድን በማግባት አብራው ወደ የስሪብ ተጓዘች። ስሙን አይመን ብላ የሰየመችው ወንድ ልጅ በመውለዷ ከዚያን ጊዜ ጀምሮ ወዳጆቿ ሁሉ ኡሙ አይመን ወይንም የአይመን እናት በማለት ይጠሯት ጀመር። የአይመን እናት በጋብቻዋ ላይ ብዙም አልቆየችም። ባለቤቷ ዑበይድ ከዚህ ዓለም በማለፉ ቀድሞ ከነበረችበት ከእመቤት ኸዲጃ ቤት ከልጇ ከመሐመድ ጋር ለመኖር ወደ መካ ተመለሰች። በዚያ ቤት ከእርሷ ሌላ ዓሊ ብን አቢ ጣሊብ፣ ሂንድ፣ እመቤት ኸዲጃ ከመጀመሪያ ባላቸው የወለዷት ኮረዳ እና ዘይድ ብኑ ሐሪስ አብረው ይኖሩ ነበር። ዘይድ በልጅነቱ በባርነት ተፈንግሎ መካ ገበያ ላይ የቀረበና በእመት ኸዲጃ እህት ልጅ የተገዛ የካልብ ጎሳ አረብ ነበር። ዘይድ በእመት ኸዲጃ ውስጥ ቀረቤታውና አገልጋይነቱ ለሙሐመድ ሆነ። በሁለቱ መካከል የነበረው ትስስር የአባትና ልጅ ይመስል ነበር። በአንድ ወቅት የዘይድ አባት ልጁን ፍለጋ መካ መጥቶ ሳለ ለዘይድ ከአባቱ ጋር ተከትሎ የመሄድ ወይንም ከእርሳቸው ከመሐመድ ጋር የመቅረት ምርጫ ሰጠው። ቢሆንም ዘይድ ለአባቱ እንዲህ ሲል ፍላጎቱን ገልጿል። ይህን ሰው በጭራሽ ልለየው አልሻም። እንደ ባሪያ ሳይሆን እንደ ልጁ እንደሚይዝ የመኳንንት አያያዝ ይዞኛል። ደህንነቴን አጥብቆ ይከታተላል፣ ያዝንልኛል፣ ያፈቅረኛል፣ እንዲሁም ደስተኛ እንደሆን ዘወትር ይጥራል። ይህ ሰው ከሰዎች ሁሉ ሞገስ ያለውና ታላቁ ሲሆን እርሱን ትቼ ከአንተ ጋር እንደምን ብዬ እሄዳለሁ? በጭራሽ ልለየው አልሻም። የኋላ ኋላ ሙሐመድ ለዘይድ ነፃነት ቢሰጡም ዘይድ እንደ ወትሮው ሁሉ በአገልጋይነት ከእርሳቸው ሳይለይ አብሯቸው ኖሯል። ሙሐመድ የኑቡዋ ወይም የነቢይነት ማዕረግ ከአላህ ተሰጥተው እስላምን ማስተማር እንደጀመሩ በረካና ዘይድ መልእክታቸውን በመቀበል ቀደምት ሙስሊሞች ለመሆን ታድለዋል። በዚህም ምክንያት የሚገባውን አስቸኳይ መልእክት ከእመት ኸዲጃ ተቀበለች። ሕይወቷን አደጋ ላይ በመጣል የሙሽሪኮችን መሰናክል አልፋ አርቀም ቤት በመድረስ መልእክቱን ለነቢዩ ሰለላሁ ዐለይሂ ወሰለም አደረሰች። በዚያን ጊዜም ነቢዩ ሰለላሁ ዐለይሂ ወሰለም ፈገግ በማለት እንዲህ ሲሉ ተናገሯት። የተባረክሽ ነሽ ኡሙ አይመን፣ በእርግጥ ለአንቺ በጀነት ውስጥ ቦታ ተይዞልሻል። መልእክቱን አድርሳ እንደተመለሰችም ነቢዩ ወደ አስሓቦቻቸው በማማተር እንዲህ ሲሉ አሳሰቧቸው። ከእናንተ መካከል የጀነት ሴት ማግባት የሚሻ ኡሙ አይመንን ያግባ ሲሉ ተናገሩ። ሁሉም አስሓቦች አንዲት ቃል ሳይተነፍሱ እረጭ አሉ። ኡሙ አይመን ፊቷ የተሸበሸበ ወደ 50 ዓመት የተጠጋች ባልቴትና ብዛም ቁንጅና የሌላት በመሆኗ ለቀረበው ጥያቄ መልስ ለመስጠት የቸኮለ አልነበረም። ቢሆንም ዘይድ ብኑ አልሐሪስ ረዲየላሁ ዐንሁ ወደፊት በመዝለቅ የአላህ መልእክተኛ፣ ኡሙ አይመንን ያገባለሁ፣ በአላህ ይሁንብኝ፣ እርሷ ውበትና ቁንጅና ካላቸው ሴቶች ሁሉ የበለጠች ናት አለ። ዘይድና ኡሙ አይመን ረዲየላሁ ዐንሁ በጋብቻ ተሳስረው ኡሳማ የተባለ ልጅን ለመውለድ በቁ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ኡሳማን እንደ ልጃቸው አድርገው ይወዱታል፣ አዘውትረው ያጫውቱታል። እንዲሁም በእጃቸው አብልተው አጠጥተው ይስሙታል። ይህን ሁሉ በማየት ሙስሊሞች ተወዳጁ የተፈቃሪዎች ልጅ በማለት ይጠሩታል። ኡሳማ በልጅነት ጊዜ ኢስላምን በማገልገል ክብር ያለው ሰው ለመሆን በቅቷል። እድሜው እየበሰለ ሲሄድም ነቢዩ ታላቅ የኃላፊነት ስፍራ ሰጥተውታል። ነቢዩ ወደ የስሪብ መዲና ሂጅራ ባደረጉበት ጊዜ ኡሙ አይመን መካ ቀርታ በቤት ውስጥ አንዳንድ አስፈላጊ የሆኑ ስራዎችን እንድትሰራ አዘዋት ነበር። በመካ የተሰጣትን ኃላፊነት ተወጥታ ወደ መዲና በተጓዘችበት ጊዜ ረጅሙንና አስቸጋሪውን የበረሃ ጉዞ በእግር ነበር የተወጣችው። የበረሃው ሙቀት ሰውነትን የሚቆነጥርና አሸዋውን የሚያጉነው ነፋስም መንገድ የሚያስት ሲሆን ለኢስላምና ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የነበራት ጥልቅ ፍቅርና ቀረቤታ ችግሩን ሁሉ እንድትቋቋም አድርጓታል። መዲና የደረሰችው እግሯ ተሰነጣጥቆ አብጦ እንዲሁም ፊቷ በአሸዋና በአቧራ ተሸፍኖ ነበር። ነቢዩም በዚህ ሁኔታ እንዳዩት አንቺ የአይመን እናት፣ በእርግጥ ለአንቺ በጀነት ውስጥ ቦታ አለሽ በማለት አድናቆታቸውን ገልጸው በተከበሩ እጆቻቸው ፊቷንና አይኖቿን ጠረጉላት። እንዲሁም እግሮቿንና ትከሻዎቿ ላይ ያለውን አቧራ አራገፉላት። ኡሙ አይመን በመዲና ሳለች ኢስላማዊ ግዴታዋን በብቃት ተወጥታለች። ፈታኝ በነበረው የአይሁድ ጦርነት ላይ በመገኘት ውሃ ለተጠማ ውሃ በመስጠት የቆሰለን በማከም ታላቅ ግልጋሎት አበርክታለች። ባከናወኗቸው አንዳንድ ታላላቅ ጦርነቶች ተካፋይ ነበረች። ለምሳሌም በኸይበርና በሁነይን ጦርነት ተሳትፋለች። የነቢዩ ቁርጠኛ ሶሐባ የነበረው ልጇ አይመን ከስምንተኛው ሂጅራ በኋላ ተደርጎ የነበረውን የሁነይን ጦርነት ሸሂድ ሆነ። ባለቤቷ ዘይድ መላ ሕይወቱን ለኢስላምና ለነብዩ ግልጋሎት በማዋል በሙዕታህ ጦርነት ሕይወቱ አልፋለች። በረካ ረዲየላሁ ዐንሃ በዚህን ጊዜ የ70 ዓመት የዕድሜ ባለጸጋ ነበረች። ከዚያን ጊዜ ጀምሮም አብዛኛው ሕይወቷን በቤት ውስጥ አሳልፋለች። ነቢዩም ሰለላሁ ዐለይሂ ወሰለም ከአቡበክርና ዑመር ረዲየላሁ ዐንሁም ጋር በመሆን ዘወትር ይጎበኟታል። ስለ ጤንነቷም እማዬ ደህና ነሽ ብለው በጠየቋት ቁጥር የምትሰጠው ምላሽ የአላህ መልእክተኛ ሆይ፣ ኢስላም ደህና እስከሆነ ድረስ እኔም ደህና ነኝ የሚል ነበር። ከነቢዩ ሰለላሁ ዐለይሂ ወሰለም ህልፈት በኋላ በረካ ከዓይኖቿ እንባ አይለያትም ነበር። አንድ ወቅት ለምን ይህን ያህል ታለቅሻለች ተብላ ተጠየቀች። በአላህ ይሁንብኝ ነቢዩ እንደሚሞቱ አውቅ ነበር፣ ግን እንዲህም አለቅሰው ከአላህ ዘንድ የሚመጣልን ወህይ ቁርአን በነቢዩ ሞት ምክንያት በማቆሙ ነው ስትል መልሳለች። በረካ ኡሙ አይመን ከአስሓባዎች ሁሉ ለየት የሚያደርጋት ከነቢዩ ሰለላሁ ዐለይሂ ወሰለም ውልደት እስከ ህልፈታቸው ድረስ ያልተለየቻቸውና ጥልቅ ቀረቤታም የነበራት በመሆኗ ነው። ሕይወቷን ሙሉ ሰለቸኝ ሳትል በነቢዩ ቤት ታላቅ አገልግሎትን ሰጥታለች። ለታላቁ ለአዛኙና ለተንከባካቢው ነቢዩ ሰለላሁ ዐለይሂ ወሰለም ፍጹም ታማኝ ነበረች። ከሁሉም በላይ ለኢስላም የነበራት ታማኝነት ጠንካራና የማይናወጥ ነበር። ይህችን ታላቅ ሴት በኡስማን የኸሊፋነት ዘመን ዘላለማዊ እንቅልፍ አንቀላፋች። በዘር ሐረግ የማያምነው የኢስላም ዲን ይህችን አገልጋይ የነበረች ሴት በጀነት ቦታ እንዳላት በነቢዩ ሰለላሁ ዐለይሂ ወሰለም አማካኝነት አረጋግጦላታል። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።